አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ። በቢዝነስ ዓለም ውስጥ ያለ ሰው በሌላ ሰው መናደድ ገንዘቡ አይደለም። ይህንን ከረጅም ጊዜ በፊት ተምራለች። ቦስቶን በጊዜው አልደርስም፣ ነገር ግን የኩባንያውን ሽያጭ እዚህ ሆኜ ማስቆም እችላለሁ ስትል አሰበች። ወደ ስልኩ ዞረችና አሁን ቦስተን ውስጥ 1 ሰዓት ነው። ጠበቋ ፓትሪክ ደግሞ ይህን ቤቱ ነው የሚሆነው። ለስልከኛው የጠበቃዋን ስልክ ሰጠች። ማክ የወንድም ያህል ነው። ለእሷ ባሏ የሞተ ጊዜ ሁሉን ነገር አድርጎላታል። ቀብሩን ማስፈጸም፣ የባሏን ኑዛዜና የግል ገንዘቧን መቆጣጠርና መከታተል፣ ልጆቿንም ማጫወቻ ቦታ በመውሰድ በትምህርት ቤት የተወኑትን ድራማ በማየት ኮሌጅ ሲገቡ የሚመርጡትን ትምህርትና ኮሌጅ ካጠናቀቁም በኋላ የሚይዙትን የስራ አይነት በማማከር በዛ በኩል የአባት ያህል ሚና ተጫውቷል። ስለ መጥፎ ነገሮች የሚገባቸውን ነገር እንኳ አልደበቀባቸውም። የፒተርን የናንሲን አባት የሞተ ጊዜ ፒተር የኩባንያው ሊቀመንበር እንዳይሆን የተቻላትን ማድረግ እንዳለበት መክሯት ነበር። እሷ ግን የነገራትን በወቅቱ አልተቀበለችውም። አሁን የደረሰው ነገር ታዲያ ማክ በዚያ ጊዜ ያለው ትክክል መሆኑን አሳይቷታል። ማክ እንደሚወዳትም ታውቃለች። ማክ አጥባቂ ካቶሊክ ሲሆን ለሚስቱ ታማኝ አይደለም። ልፍስፍስ ያለና ራሰ በረሃ ነው። እሷ የምትፈልገው ቆፍጣናና ጸጉረ ሙሉ ወንዶችን ነው። ልክ እንደ ናት ሪጅዌይ። የስልክ ግንኙነት እስከሚገኝ ድረስ ያለችበትን ሁኔታ ማውጠንጠን ጀመረች። ከፒተር ጋር አብሮ ሴራ የሚያውጠነጥነው የአባቷ ምክትልና የአንድ ወቅት ፍቅረኛው የነበረው ናት ሪጅዌይ ነው። ናት የኩባንያው ዋና ኃላፊነት ቦታ ሲያጣ ኩባንያውን ናንሲን እርግፍ አድርጎ እብስ አለ። አሁን ደግሞ የጄኔራል ቴክስታይል ኩባንያ ፕሬዚዳንት በመሆኑ የብላክ ጫማ ኩባንያን ለራሱ ማድረግ ይመኛል። ናት የጫማ sample ኦችን ሊሰበሰብ ፓሪስ መምጣቱን ታውቃለች። ምንም እንኳ ባታገኘውም ፒተር ከእሱ ጋር ተገናኝቶ ስምምነት እንዳደረጉ ገምታለች። ናንሲ ደግሞ ይህንን አልጠረጠረችም። ምን ያህል በቀላሉ እንደተታለለች ስታውቅ በፒተርም በናትም በጣም ተናደደች። በይበልጥ ግን በራሷ። ስልኩ ጮኸና አነሳችው። ዛሬ የስልክ እድሏ ሰምሮላታል። ማክ አፉን በምግብ ሞልቶ "Hello" አላት። ማክ፣ ናንሲ ነኝ። የጎረሰውን ዋጥ እያደረገ ይመስገነው መደወልሽ። አውሮፓ ውስጥ አንቺን በስልክ ያልፈለግኩበት ቦታ የለም አለ ፒተር። አውቄያለሁ፣ አሁን ሰማው ስትል አቋረጠችው። ምንድን ነው ስምምነታቸው? ለብላክ ጫማ አምስት አክሲዮኖች ከጄኔራል ቴክስታይል አንድ አክሲዮን ከ27 ሳንቲም ጋር። በአምላኬ ስም ይህማ በነፃ መስጠት ነው። አሁን ከምታገኙት ትርፍ አንጻር ፒተር ያቀረበው ዋጋ ትንሽ አይደለም። ታዲያ እኛ የቋሚ ንብረት ዋጋ እኮ ከፍተኛ ነው አለች ናንሲ ጮኻ። እንዴ ከኔ ጋር እኮ አይደለም ጠብሽ አላት ለስለስ ብሎ። ይቅርታ ማይክ፣ ተናድጄ ነው። ይገባኛል። በስልክ ውስጥ ልጆቹ ሲንጫጩ ይሰማታል። አምስት ልጆች አሉት። ሁሉም ሴቶች ናቸው። ራዲዮና ጀበና ሲያፏጭ ይሰማታል። ፒተር ያቀረበው ዋጋ ዝቅተኛ እንደሆነ አሁን ገብቶኛል። ብላክ ጫማዎች ኩባንያው የሚያገኘውን ትርፍ፣ እንዲህ ያለውን ቋሚ ንብረትና የወደፊት እምቅ ኃይል ግምት እሱ ውስጥ አላስገባም አለ። ሌላም ነገር አለ። ምንድን ነው? ጄኔራል ቴክስታይል የእናንተ ኩባንያ ከተረከበ በኋላ 5 ዓመት ድረስ ፒተር እንደሚያስተዳድረውና አንቺን ቦታ እንደሌለሽ ተስማምቷል። ናንሲ አይኗን ጨፈነች። እንደዚህ አይነት ጥቃት ደርሶባት አያውቅም። ህመም ተሰማት። እስከ ዛሬም ወንድሟ ደካማነቱ እንዳይታወቅ በኃላፊነት እንዲቆይ ስትረዳውና ኩባንያውም ከስሮ ከገበያ እንዳይወጣ ስትለፋ እንደዛ ነበር የኖረችው። እሷ ከስራ ስትባረር እንዴት ይህንን ደባ በእኔ ላይ ይፈጽማል? አለች። ወንድሜ አይደለም ናን፣ በደረሰብሽ ዱብዳ አዝናለሁ። አመሰግናለሁ ማክ አለች። እኔ መቼም ከድሮም ፒተርን አላምነውም ነበር። አባታችን ይህንን ቢዝነስ ለዓመታት ሲገነባ ኖረ ስትል አለቀሰች። ፒተር ይህንን ኩባንያ ማጥፋት የለበትም። ምን ላድርግልሽ እኔ ታዲያ አለ ማክ። ይህንን ደባ ማስቆም እንችላለን። የቦርድ ስብሰባው ላይ ብትደርሺ የአክስትሽና የዳኒ ሬልን ሀሳብ ማስለወጥ የምትችይ ይመስልሻል? በሰዓቱ መድረስ አልችልም። ችግሬ ይሄ ነው።
አንተ ልታሳምናቸው አትችልም? እችል ይሆናል፣ ነገር ግን ምን ሊፈይድ? ፒተር ባለው የአክሲዮን ድርሻ የአክስቱን ሀሳብ ውድቅ ማድረግ ይችላል። የአክስቱና የዳኒ አክሲዮን ቢደመር 20%፣ የእሱ ደግሞ 40% ነው። አንተ እኔን ወክለህ ድምፅ መስጠት አትችልም? ያንቺ ውክልና እኮ የለኝም። በስልክ ድምፅ መስጠት እችላለሁ። ይህ ሀሳብ ምናልባት ያስኬድ ይሆናል። የቦርድ ውሳኔ ነው። ነገር ግን አሁን ፒተር ባለው ኃይል ሀሳቡን ውድቅ ማድረግ ይችላል። ሁለቱም አእምሯቸው በሀሳብ ሲርመሰመስ ለጥቂት ጊዜ ጸጥታ ሰፈነ። በዚህ ጊዜ ይሉኝታ ማጣቷ ታወሳትና ቤተሰብ እንዴት ነው ስትል ጠየቀችው። ልጆች ደህና ናቸው፣ ቤትም አርግዛለች። አሁንም ልጅ መውለድ ያቆመ መስሏት ነበር። የመጨረሻው ልጅ ገና 5 ዓመቱ አይደለም እንዴ ስትል ጠየቀችው። የችግሩን መፍትሄ አሁን ገና ነው ያገኘሁት አለ። ናንሲ ሳቀች። እንኳን ደስ አለ። አመሰግናለሁ። ቤቲ ደስታም ሀዘንም ተሰምቶታል። ደሞዝ ግን ቤተሰብን ለማስተዳደር ይበቃሃል? ይበቃኛል። አውሮፕላን እንደማታገኝ ግን አረጋግጠሻል? ናንሲ ቁና ቁና እየተነፈሰች አሁን ያለሁት ሊቨርፑል ነው። ሳውዝ ሃምፕተን ከሊቨርፑል 200 ኪሎ ሜትር ላይ ነው የሚገኘው። እናም አውሮፕላኑ ሊነሳ የቀረው ሰዓት ከ2 ሰዓት አይበልጥም። አይቻልም። ሊቨርፑል ከአየርላንድ እኮ ብዙ አይርቅም። እባክህ ተወኝ ጂኦግራፊውን አለች። በራሪ ጀልባው አየርላንድ ያርፍ የለም እንዴ? የናንሲ ልብ ዘለለ። እርግጠኛ ነህ? ጋዜጣ ላይ አንብቤያለሁ። ማክ የሰጣት አስተያየት ልቧን አነሳሳው። ተስፋም ለመለመ። የት ነው የሚያርፈው? ደብሊን ነው ስትል ጠየቀችው። አይደለም፣ በምዕራብ የውሃ ዳርቻ የሆነ ቦታ ስሙን ረሳሁት። ያም ሆነ ትደርሻለሽ አላት። አረጋግጬ እደውልልሃለሁ። Bye bye። ናንሲ ምንድን ነው? መልካም ልደት። ናንሲ ፈገግ አለች። አንተ የምትገርም ነህ፣ መቼም አትረሳም። መልካም እድል፣ ደህና ሁን አለችና ስልኩን ዘጋች። ወደ እንግዳ ተቀባዩም ሄደች። ሰውየውን ልክ ልኩን ልትነግረው ፈልጋ ነበር። ነገር ግን በአሁኑ ሰዓት እርዳታውን ስለምትፈልግ የባሰ እንዳይተባበር ማድረግ ይሆናል ብላ ተወችው። በራሪ ጀልባው አየርላንድ ውስጥ ያርፋል አይደል? አለች ተለሳልሳ። ልክ ነው የኔ እመቤት አላት። ፎይተን የሚባል ቦታ። ለምንድን ነው ታዲያ ቅድም ይህንን ያልነገርከኝ አንተ ጉረኛ? ልትለው ፈልጋ ነበረ። ነገር ግን ፈገግ ብላ በስንት ሰዓት ስትል ጠየቀችው። የበረራ ፕሮግራሙን አየና ከቀኑ 9:30 ያርፍና 10 ሰዓት ተኩል ላይ ይነሳል። ታዲያ በሰዓቱ የምደርስ ይመስልሃል? ስትል ጠየቀች። ትንሽ አውሮፕላን የ2 ሰዓት መንገድ ነው። ፓይለት የሚያገኙ ከሆነ የሚሆንለት ይመስለኛል። የልብ ምቷ ጨመረ። የሚቻል ነገር ይመስላል። ወደ አየር ማረፊያው የሚወስደኝን ታክሲ ጥራልኝ። ጣቱን ፈትሎ በሚያስጮህ ተላላኪ ጠራና ለእሜቴ ታክሲ ጥራላቸው አለው። ሻንጣዎቹስ? አውሮፕላኗ ትንሽ በመሆኗ ይህንን ሁሉ ሻንጣ አትችልም። በመርከብ ላክልኝ። ደግሞ የሆቴሉን ክፍያ ተቀበልልኝና ደረሰኝ ቶሎ አምጣልኝ አለች። መልካም አለ እንግዳ ተቀባዩ። ናንሲ ወደ አልቤርጎ ተመልሳ በትንሽ ሻንጣ ውስጥ በጣም አስፈላጊ የሆኑ እቃዎችን ብቻ ጠቀጠቀች። በእጇ ለብርድ የሚሆኑ ሹራቦችን ያዘች። እሜቴ ይሄውልዎት ደረሰኙ አለ ስትመለስ። ያለባትን ወጪ ለመክፈል ቼክ ጻፈችና ከ tip ጋር ሰጠችው። አመሰግናለሁ እሜቴ፣ ታክሲ እየጠበቅዎት ነው። ከሆቴሉ በጥድፊያ ወጣችና ታክሲ ውስጥ ጥልቅ አለች። እንግዳ ተቀባዩ ሻንጣውን ታክሲ ውስጥ አስገባና ታክሲ ነጂው ሴትየዋን የሚወስዳትን ቦታ ነገረው። በተቻለ መጠን ፍጠንልኝ አለችው ናንሲ። መኪናው በትራፊክ መጨናነቅ ምክንያት መፈትለክ አልቻለም። ጫማዋን በብሽቀት ትጠበጥባለች። የትራፊክ እንቅስቃሴው የተጎተተው የመንገዱ መሃል በቀለም እየተሰመረ ስለሆነ ነው። ይህም የሚደረገው ማታ ማታ መብራት ስለሚጠፋ ለባለመኪኖች ምልክት እንዲሆናቸው መሆኑ ገብቷታል። ታክሲው ከከተማ እንደወጣ መፍጠን ጀመረ። ይህ ቦታ ገጠር በመሆኑ የጦርነት ዝግጅት አይታይበትም። ጀርመኖችን በአጋጣሚ ካልሆነ የእርሻ ቦታዎችን በቦምብ አይደበድቡም። ሰዓቷን አሁንም አሁንም ታያለች። 6 ሰዓት ከ30 ሆኗል።
የግል አውሮፕላንና ፓይለት አግኝታ ዋጋ ከተስማማች በ7 ሰዓት ላይ ትበራለች። የእንግዳ ተቀባዩ በረራው 2 ሰዓት ይፈጃል ስላላት በ9 ሰዓት ትደርሳለች ማለት ነው። ከዚያ በኋላ ከአየር ማረፊያው ወደ ፎይሰን አየርላንድ ትበራለች። ፎየንስ ርቀቱ ብዙም ስላልሆነ እድል ከቀናት በጊዜ ትደርሳለች። እዚያ ከደረሰች በኋላ እስከ ባህር ዳርቻው የሚደርስ መኪና ታገኝ ይሆን? ራሷን አረጋጋች። ወደ ኒውዮርክ የሚበረው የአየር በራሪ ጀልባ ቦታ በሙሉ ቢያዝ አለች በሆዷ። የመርከቦች ቦታ በሙሉ ተይዟል። ይህንን ሐሳብ ከአእምሮ አወጣችው። ለመድረስ ምን ያህል እንደቀረ ባለ ታክሲውን ልትጠይቅ ስትል ታክሲው ወደ አየር ሜዳው በር ሲጠመዘዝ እፎይ አለች። ታክሲው ግቢ ውስጥ ሲገባ በርካታ ትንንሽ አውሮፕላኖችን ስታይ ልቧ በደስታ ዘለለ። የአውሮፕላኖቹ ቁጥር ቢበራከትም ፓይለት ማግኘት የግድ ይላታል። በአካባቢው ደግሞ የፓይለት ዘር አይታይም። እዚህ መጉላላት አትፈልግም። ማረፊያው ላይ ሶስት አውሮፕላኖች ቢኖሩም ፓይለት ግን የለም። መቼም የሆነ ፓይለት በአካባቢ መኖር አለበት፣ አለበለዚያ በር ይዘጋ ነበር። ወደ አውሮፕላኖቹ መጠለያ ጀልባ ስትሄድ ሶስት ሰዎች አንድ ትንሽ አውሮፕላን አጠገብ ቆመዋል። አውሮፕላኑ ከላይና ከታች በእንጨት ምሰሶ የተደገፉ ሁለት ክንፎች ያሉት ሲሆን አፍንጫዋ ላይ አንድ ሞተር ተሰክቷል። አውሮፕላኗ ነዳጅ እየተሞላች ነው። በዘይትና በግራሶ የተጃለ ቱታ የተለበሰ አንድ ሰው አውሮፕላኗ መሰላል ላይ ቆሞ የነዳጅ ጋን ውስጥ ነዳጅ ይሞላል። መሬት ላይ በናንሲ ዕድሜ የሆነ አንድ መልከ መልካም ረጅም ሰው ራሱ ላይ የብረት ቆብ ደፍቶ ቆሟል። እሱም ከሌላ ሶስተኛ ሰው ጋር ወሬ ይዟል። ናንሲ ወደ ሰዎቹ ጠጋ ብላ "ይቅርታ ወንድሞቼ" አለቻቸው። ሁለቱ ሰዎች ድምጿን ሲሰሙ ዞር ብለው አዩዋትና ፊታቸውን መልሰው ወሬያቸውን ቀጠሉ። "ወሬያችሁን ስላቋረጥኩኝ ይቅርታ፣ አውሮፕላን መከራየት ፈልጌ ነበር" አለች ናንሲ። ረጅሙ ሰው ወሬውን አቋረጠና "የለንም" አላት። "እባካችሁ አስቸኳይ ጉዳይ ገጥሞኝ ነው" አለች ናንሲ። "እኔ ታክሲ ነጂ አይደለሁም" አለና መልሶ ፊቱን አዙሮ ወሬውን ቀጠለ። ናንሲም በጣም ተናደደችና "ሰውዬ ምን እንዲያደርግሃል?" አለችው። ሰውየው ወደ ናንሲ ፊቱን አዞረና በአይኑ ገረመማት። ጥቋቁር ቅንድቦቿ ያምራሉ። "ለዛ ብዬ ሳይሆን አውሮፕላን አትከራይም፣ እኔም ተከፍሎኝ የምነዳ ፓይለት አይደለሁም" አላት። ተስፋዋ ሊሟጠጥ ትንሽ ቀርቷታል። "እንደ ስድብ ካልቆጠርክብኝ ገንዘብ ከሆነ ያልከው ዋጋ ከፍልልሃለሁ።" ሰውየው ይህንን ሲሰማ በንዴት ፊቱን ወደ ናንሲ አዞረ። ሰውየው ነጭ መስመሮች ያሉት ጠቆር ያለ ሱፍ ልብስ የለበሰ ሲሆን ውድ ጫማ ተጫምቷል። ለመዝናናት ሲል የራሱን አውሮፕላን የሚያበር ሀብታም ሰው ለመሆኑ ሁኔታው ያሳያል። "ሌላ ፓይለት አገኘሁ?" ስትል ጠየቀች። መሰላሉ ላይ ቆሞ ነዳጅ የሚሞላው መካኒክ "ዛሬ ምንም የለም" አለ። ናንሲ በተስፋ መቁረጥ ልታለቅስ ምንም አልቀራትም። እዚህ ጥሩ አውሮፕላን ፓይለት እያለ ደህና ገንዘብ እንኳን ብትከፍል የሚወስዳት የለም። "ፎየንስ ልሄድ ፈልጌ ነበር" አለች በደከመ ድምፅ። አይኖቿ እንባ ቀርዝዘዋል። ረጅሙ ሰው ፊቱን ወደ እሷ ዞርና "ፎየንስ ነው ያልሽኝ?" ሲል ጠየቃት። "አዎ። ለምንድን ነው እዛ የምትሄጂው?" ሰውየው አሁን ጆሮ እየሰጣት ነው። "የፓን አሜሪካን የአየር በረራ ጀልባ ላይ ለመሳፈር።" "የሚገርም ነው" አለ። "እኔም ወደዚያው እየሮጥኩ ነው።" ተስፋ እንደገና አቆጠቆጠ። "ውይ አምላኬ፣ ወደ ፎይሰን የምትሄደው?" "አዎ" አለ ፊቱን ቅጭም አድርጎ። "ሚስቴን እያሳደድኩ ነው" አላት። አባባሉ አስገረማት። አንድ ሰው ስለ እንደዚህ አይነት ነገር ለሌላ ሰው ከተናዘዘ ወይ ደካማ ነው ወይ ደግሞ በራሱ በጣም ይተማመናል። አውሮፕላኗ ከፊት በኋላ ሁለት መቀመጫዎች አሏት። "ሁለት መቀመጫዎች አሏት አውሮፕላንህ?" አለች በጉጉት። ሰውየው ገልመጥ አደረጋትና "አዎ፣ ሁለት መቀመጫ አላት። እባክህ ካንተ ጋር ልሂድ" አለችው በሚያሳዝን ሁኔታ። ላፍታ ከራሱ ጋር መከረና "ምን አለ እንሂድ" አላት ትከሻውን ነቅንቆ። በደስታ እራሷን ልትስት ምንም አልቀራትም። "አምላክ ይስጥ የኔ ወንድም" አለች በእፎይታ። "ምንም አይደል" አለና አንዳች የሚያክል እጁን ለትውውቅ ዘረጋ። "መርቪን እባላለሁ።" እጁን ጨበጠችና "ናንሲ" ብላ መለሰች። ከሳውዝ ሃምፕተን ወደ ፎይንስ ባቡር ጫካውን እየሰነጠቀ ወደ ሳውዝ ሃምፕተን ሲመሩ የማርግሬት ኦክስፎርድ እህት ኤልሳቤት አንድ አስደንጋጭ ነገር ለእህቷ ነገረቻት። የኦክስፎርድ ቤተሰቦች በአየር በረራው በተያዘላቸው ልዩ ፎርጎ ውስጥ ተቀምጠዋል። ማርጌሪት ፎርጎ መጨረሻ ላይ ተቀምጣ በመስኮት ውጭ ውጭውን ታያለች። አገሯን በችግሯ ጊዜ ጥላት መሄዷ ክፉኛ ቢያበሳጫትም አሜሪካ የመሄዷ ነገር ደግሞ በሌላ በኩል ደስታ ጭሮባታል። እህቷ ኤልሳቤት ከቤተሰቡ ነጠል ብላ ወደ ማርጌሪት መጣችና እወድሻለሁ ማጊ አለቻት። ማርጌሪት በእህቷ አባባል ልቧ ተነካ። በዓለም ላይ የሚካሄደውን የፖለቲካ አስተሳሰብ ልዩነትና ጦርነት መረዳት ከጀመሩ ከቅርብ ዓመታት ወዲህ ተቃራኒ አቋም በመያዝ በነገር መጠዝጠዛቸው አራርቋቸው ነበር። ማርጌሪት ይህንን የአስተሳሰብ ልዩነት ከእህቷ ስለነጠላት ታዝን ነበር። እንደገና ጓደኛ ቢሆኑ በወደደች። እኔም እወድሻለሁ እህት አለም አለቻትና እቅፍ አደረገቻት። ትንሽ ቆየችና አሜሪካ ከእናንተ ጋር አልሄድም አለች ኤልሳቤት። ማርጌሪት ይህንን ስትሰማ ደነገጠች። እንዴት ባክሽ? ለማየና አባባ እንደማልሄድ በቀጥታ ልነግራቸው ነው። 21 ዓመት ስለሆነ ሊያስገድዱኝ አይችሉም። ማርጌሪት የእህቷ ውሳኔ ትክክል ይሁን አይሁን አላወቀችም። የት ነው የምትሄጂው? ወደ ጀርመን። ሊሆን አይችልም ኤልሲ አለች ማርጌሪት በፍርሃት። ትሞቻለሽ። ሶሻሊስቶች ብቻ አይደለም ላመኑበት ነገር የሚሞቱት። ግን ለፋሺዝም ብለሽ? ለፋሺዝም ብዬ አይደለም አለች ኤልሳቤት። አይኗ ላይ እንግዳ አመለካከት ይነበባል። በጥቁሮችና በግልሶች የመዋጥ አደጋ ላንዣበበበት ንጹሕ ነጭ ዘር ብዬ። ማርጌሪትን ያበሳጫት እህቷን ማጣቷ ብቻ አይደለም፣ በዚህ ሰይጣናዊ ዓላማ ከእህቷ መለየቷን ያሳዘናት። ሆኖም የቀድሞውን ጊዜ የፖለቲካ ጭቅጭቃቸውን አሁን ማንሳት አልፈለገችም። አሁን ያስጨነቃት ጉዳይ የእህቷ ደህንነት ነው። እንዴት ትኖሪያለሽ ጀርመን ውስጥ ስትል ጠየቀቻት። ገንዘብ አለኝ። ማርጌሪት አያታቸው ሲሞቱ ያወረሷቸውን ገንዘብ አስታወሰች። ገንዘቡ ብዙም ባይሆንም ይኖራል። ማርጌሪት አንድ ነገር በሀሳቧ መጣ። ሻንጣሽስ ወደ ኒውዮርክ ተልኮ ነው? ኒውዮርክ የተላኩ ሻንጣዎች የተሞሉት በጠረጴዛ ልብስ ነው። ልብሴን በሌላ ሻንጣ ሞልቼ ሰኞ ዕለት ልኬዋለሁ። ማርጌሪት በእህቷ ብልህነት በእጅጉኑ ተደነቀች። ኤልሳቤት ሁሉንም ነገር አቅዳ በትክክልና በሚስጥር አከናውናለች። እሷ ከዚህ ቀደም ያደረገችው የማምለጥ ሙከራ እህቷ ጋር ካደረገችው ጋር ሲነጻጸር ምን ያህል የተውሸለሸለና በሚገባ ያልታቀደ እንደሆነ ተረዳች። እኔ ምግብ አልበላም እያልኩኝ ስተክዝ፣ እሷ ግን ለጉዞዋ ቦታ ለመያዝና እቃ ለመላክ ትሯሯጥ ነበር። እህቷ የያዘችው የፖለቲካ አስተሳሰብ የተሳሳተ ቢሆንም ከእሷ በተሻለ ሁኔታ መንቀሳቀስ መቻሏ የዝቅተኝነት ስሜት ፈጠረባት። ወዲያው ደግሞ ከእህቷ ጋር እስከ ወዲያኛው መለያየቷ ገባት። ምንም እንኳ ብዙም ባይቀራረቡም አብረው አድገዋል። ብዙ ጊዜ በሀሳብ ሲከራከሩና አንዷ የአንዷን አስተሳሰብ ስታጣምም ቢኖሩም ማርጌሪት ይህንም ሊቀርባት ነው። በችግር ጊዜ ይረዳዱ ነበር። ኤልሳቤት የወር አበባ በመጣ ቁጥር ህመም ሲሰማት ማርጌሪት አልጋ ላይ አስተኝታት የሚጠጣ ትኩስ ነገርና የሚነበብ መጽሔት ትሰጣታለች። የማርጌሪት ፍቅረኛ ኢያን እሱም ሲሞት መሪር ሐዘን ላይ ወድቃ የነበረ ጊዜ ምንም እንኳ ኢያን ባትወደውም ታጽናናት ነበር። ማርጌሪት አይኗ በእንባ ተሞልቶ ትተሽኝ ልትሄጅ ነው አለቻት እህቷን። ግርግር አታብዢ አለችው ኤልሳቤት። ገና አልነገርኳቸውም። ማርጌሪት መነፋረቋን አቆመችና መቼ ልትነግራቸው ነው ስትል ጠየቀች። መጨረሻው ደቂቃ ላይ፣ አንቺም እስከዚያው አታስነቂ። እሺ እህት አለም ብላ የግድ ፈገግታ አሳየቻት። አይ ማርጊ አለች ኤልሳቤት እንባ እየተናነቃት። ሳጓን ዋጥ አደረገችና እኔ እስከምረጋጋ ድረስ ሂጂና አውሪያቸው። ማርጌሪት እህቷን እጅ ጨበጥ አደረገችና ወደ መቀመጫዋ ተመለሰች። እናት የፋሽን መጽሔት ያገላብጡና የሚነገር ነገር ሲያገኙ ለአባት ያነበቡለት ጀመር። እሳቸው ደግሞ ለማዳመጥ ፍላጎት የላቸውም። እናት ግን ተስፋ ሳይቆርጡ ያነባሉ። ሎርዱ የንቀት ፊት ይነበብባቸዋል። ትልቋ ልጃቸው የለገሰችላቸውን አያውቁም። ለማርጌሪት መንገድ አንድ ነገር ነው፣ ለአባቷ መንገር ግን ሌላ ነገር ነው። ኤልሳቤት በመጨረሻ ደቂቃ ለመንገር ድፍረት ታጣ ይሆናል። ማርጌሪትም ከዚህ ቀደም ከአባቷ ጋር ሰጣ ገባ ልትገጥም ነበረ። በኋላ እጇን ሰጠች እንጂ። ኤልሳቤት ወንድ ወጧት ለአባቷ ከነገረች ወደ ጀርመን መሄዷ የተረጋገጠ ላይሆን ይችላል። 21 ዓመት የሞላትና ገንዘብ ያላት ብትሆንም እሳቸው ግን አቋመ ጽኑና ያሻቸውን ከማድረግ የማይመለሱ ሰው ናቸው። ኤልሳቤት ከፍቃዳቸው እንዳትወጣ ማቆም የሚችሉ ከሆነ እንደሚያደርጉት ማርጌሪት አትጠራጠርም። በመርህ ደረጃ ኤልሳቤት የፋሽስት ፓርቲን ብትቀላቀል አይጠሉም። ነገር ግን ትዕዛዛቸውን ጥሳና ቤተሰቡን ትታ ብትሄድ ግስላ እንደሚሆኑ ጥርጥር የለውም። ማርጌሪት ከአንዴም ሁለት ሶስቴ ከአባቷ ጋር ተጣልታለች። ያለሳቸው ፍቃድ መኪና መንዳት በተማረች ጊዜ ተቆጥተዋታል። የእርግዝና መከላከያ ፈርቀዳጅ የሆነችው የሜሪ ስቶፕንን ንግግር ለመስማት መሄዷን ያወቁ ጊዜ ፊታቸው በንዴት በርበሬ መስሎ ነበር። አባቷ ሳያውቁ ካላደረገች በስተቀር ፊት ለፊት ተጋፍጣ እንደማይሆንላት ታውቃለች። የ11 ዓመት ኮረዳ ሳለችም ከአጎቷ ልጅ ጓደኞች ጋር ትምህርት ቤት ሲዘጋጅ ሽርሽር ልሄድ ብላ ስትጠይቃቸው አይፈቅዱላትም። ያልፈቀዱላት ከሴቶችም ከወንዶችም እንዳትቀላቀል ነው። ትልቁ ጦርነት የነበረው ትምህርት ቤት ልሂድ እያለች የነበረችበት ጊዜ ነበር። ትምህርት ቤት ለመግባት እንዲፈቀድለት ብትለምንም ብታለቅስም ወይም ብታኮርፍም አባት ጆሮ ዳባ ልበስ ብለው ነበር። ትምህርት ለሴቶች ምንም አያደርግላቸው፣ ሴቶች ቤት ውስጥ አድገው ባል አግብተው መቀመጥ ነው ያለባቸው ነበር ያሏት። ማርጌሪት ረፍት አጣች። አንድ ነገር አገኝ ብላ ተነሳችና ፎርጎ ውስጥ ተንደረደረች። የሰማይ በራሪው ጀልባ ተሳፋሪዎች ሲታዩ ገሚሶቹ የተከፉ፣ ከፊሎቹ ደግሞ የተደሰቱ ይመስላሉ። ከተሳፋሪዎቹ መካከል አንዲት በዓለም የታወቀች አሜሪካዊት ኮከብ የፊልም ተዋናይ ስላለች ሁሉም ስለ እሷ በሹክሹክታ ያወራል። ሉሉ ቤል ትባላለች። ፔርሲ ከእሷ ጋር ቁጭ ብሎ ልክ ረጅም ጊዜ እንደሚተዋወቁ ሁሉ ያወራታል። ማርጌሪ ከተዋናይ ጋር ማውራት በወደደች፣ ነገር ግን አይኗን በጨው አጥባ ሄዳ ልታወራት አልደፈረችም። ፔርሊ ግን አይን ቀቅሎ የበላ ነው። ሉሉ ቤል በፊልም ስትታይ ወጣት ብትመስልም በአካል ሲያያት ግን ያረጀች ትመስላለች። አንድ 40 ዓመት ሳይሆናት አይቀርም ስትል ማርጌሪት አሰበች። ምንም እንኳን ፊልሞቿ ላይ ወጣቶችንና በቅርብ ያገቡ ሴቶች ገጸ ባህሪ ወክላ ብትጫወትም ምንም ሆነ ምን አሁንም ውብና ሸንቃጣ ተግባቢ ናት። ማርጌሪት ሉሉን ስታይ ፈገግ አለች። ሉሉም ታናሽ ወንድምሽ ያጫውተኛል አለች። መቼም እንዳላስደበረሽ ተስፋ አድርጋለሁ ስትል መለሰች ማርጌሪት። በፍጹም፣ ራሼል ፊሽቤን ስለተባሉ አያታቸው እያጫወተኝ ነው። ማርጌሪት በፌርስ አድራጎት አፈረች። ለእንግዳ ሰው ውሸት መንገር ብልግና ነው ብላ ነበር። ምን ይህንን ያላት ለዚች ምስኪን ሴት። በፔርሊ አድራጎት ብትናደድም ከእናቷ እንደተማረችው የውሸት ፈገግታ ለሉሉ ብልጭ አደረገችላትና አልፋ ሄደች። ፔርሲ ሁልጊዜ ሸር መስራት ይወዳል። አሁን አሁንማ ደፋር እየሆነ መጥቷል። ቁመቱ እየጨመረ ድምፁ እየጎረነነ ነው። አሁንም አባቱን የሚፈራ ሲሆን ማርጌሪት ካገዘችው ግን መጋፈጡ አይቀርም። ሆኖም ፔርሲ አባቱን ፊት ለፊት የሚቃወምበት ጊዜ ሩቅ አይደለም። አባታቸው ሴት ልጆቹን ሲያስፈራሩ ወንድ ልጆቻቸውን ያስፈራሩ ይሆን? ማርጌሪት እርግጠኛ አይደለችም። ፉርጎ መጨረሻ ማርጌሪት በቅጡ የማታውቃቸው ሰዎች ተቀምጠዋል። ሰውየው ቁመተ ሎጋ በትኩረት የሚመለከቱ እንደ ቋንጣ የደረቁ፣ የለበሱት ልብስ ተራና ጨምዳዳ በመሆኑ እዚህ ግሩም ልብስ በለበሱና ሰውነታቸው ሞላ ባለ ሰዎች መካከል ሲታዩ አለቦታቸው የገቡ መሆናቸው ያስታውቅባቸዋል። ፀጉራቸውን በአጭር የተከረከሙ ሲሆን ሲያዩአቸው የተጨነቁና ድንጉጥ ይመስላሉ። ማርጌሪት ሰውየው ላይ አይኗ ሲያርፍ እሳቸውም አይተዋት አስታወሰቻቸው። በአካል አይታቸው ባታውቅም ጋዜጣና ፎቶግራፋቸውን አይታለች። ባርክ ሃርትማን ይባላሉ። የጀርመን ሶሻሊስት አስተሳሰብ አራማጅና ሳይንቲስት ናቸው። እንደ ወንድሟ ደፈር አለችና ከሃርትማን ፊት ለፊት ተቀምጣ ራሷን አስተዋውቃ ወግ ጫረች። ሃርትማን ለረጅም ጊዜ የሂትለር ተቃዋሚ በመሆናቸው እንደ ማርጌሪት ባሉ ወጣቶች ዘንድ እንደ ጀግና ይቆጠራሉ። ክፍል 10 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።